ነው የምለው። ምክንያቱም የተሳሳተ መረጃ ስላቀረብኩኝ፣ ምንም ሳላቅ እውነት አስመስዬ ስላወራው ይቅርታ እላለሁኝ ደጋግሜ።
እጅግ በጣም ማለት እንዲህ ነው ተብሎ ለመግለጽ የሚከብድ፣ ከአቅም ከአእምሮ በላይ የሆነ ነገር ነው እውነት ለመናገር። ሰላም ወደ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላምና ፍቅራችሁ ብዝት ይበልልኝ እያልኩኝ ዛሬም እንግዲህ በአዲስ ነገር መጥቻለሁ ማለት ነው። እንግዲህ ከዚህ በፊት በ social media አንዲት እናታችን ከነ ሶስት ልጆቿ በመቅረብ በጠባቂ አላስፈላጊ ነገር እየተፈጸመባት እንደሆነ እና ሕዝብ ይስማልኝ፣ ፍትህ እፈልጋለሁ በሚል በ social media እየተዘዋወረ ያለ አንድ መረጃ አለ ማለት ነው። ያው ከዚህ በፊት እንዳያችሁት እንግዲህ በጣም በሚገርምና በሚያስደነግጥ ሁኔታ ይሄ ሁሉ ውሸት እንደሆነና የራሷ ራሷ የፈጠረችው ነገር እንደሆነ ነው እንግዲህ ይቅርታ እየጠየቀች ነው ያለችው ማለት ነው። አሁን ህዝቡን እኔ በእውነት ነው የምላችሁ edit ተደርጎ ነውን ምንድን ነው በቃ ግራ ተጋብቼ ስንት ጊዜ ደጋግሜ እንዳየሁት ማለት ነው። ይህን ቪዲዮ ከመቅረጽ፣ ይህን ድምፅ ለእናንተ ከማስቀመጤ በፊት በጣም ብዙ ጊዜ ነው ደጋግሜ ያየሁት ማለት ነው። እጅግ በጣም ለማመን የሚከብድ፣ እኔ እውነቴን ነው የምላችሁ እሷ አይደለችም አሁን ላይ እያሳዘነችኝ ያለችው፣ እነዚህ ህፃናቶች ናቸው። ምክንያቱም እንግዲህ አስባችሁታል፣ ሰው ልጁን በተቻለ አቅም እሱ እንኳን መጥፎ ማንነት ቢኖረው በተቻለ አቅም ከልጁ ርቆ ወይም ደግሞ ልጁን በተቻለ መጠን መልካም ስነ ምግባር እንዲኖረው አድርጎ የማሳደግ ግዴታውን ብዙ ወላጅ፣ ብዙ ኢትዮጵያውያን እናቶች በተለይ በተቻላቸው አቅም ያን ለመወጣት ነው የሚሞክሩትኝ። እና እነዚህ ልጆች ግን አይምሯቸው በዚህ ደረጃ በዚህ አይነት መንገድ ተበክሏል በቃ እኮ ማለት ትችላላችሁ። አስባችሁታል? ከዚህ በኋላ ስላለው ትውልድስ ምን አይነት መልእክት ነው ሊኖራቸው የሚችለው? ምንስ ቢደረግ ነው ይሄ ነገር መቋጫ ሊኖረው የሚችለው ብላችሁ ታስባላችሁ? እኔ ይቅርታ አድርጉልኝ፣ ሴትዮ ቢቻል ቢቻል ከሚዲያ እንድትጠፋ ማድረግ፣ ከዛ ባለፈ ደግሞ እኔ እንጃ የሆነ ሰው ቀርቦ ቢረዳት ነው የምለው። ቢረዳት ማለት ወደ ምናልባት እምነት ይኖራት ብዬ አላስብም። ይች ሴትዮ ግን ደግሞ እንደው ማለት እግዚአብሔር ፈጣሪ ሊረዳን ሲል ሰው ነው የሚልክልን እና በሰው አማካኝነት ይችን ሴትዮ ጸበልም ሆነ ብቻ የሆነው ሁሉ ሆኖ ከዚህ ስሜቷ፣ ከዚህ አይነት አመለካከቷ፣ ከዚህ ከተረበሸ አይምሮ ሁኔታ ውስጥ አውጥቶ እሷን ሰው የሚያደርጋት። በእውነት እኔ አሁን ይሄ ይቅርታ የምትጠይቀው ምናምን ምንም የሚዋጥልኝ ነገር አይደለም። ለማንም የሚዋጥ ነው ብዬ አላስብም። ይሄ ህዝብ ምን በወጣው በስንቱ ይሰቃይ። በእውነት ነው የምላችሁ። እስኪ ስንቶቻችን የተጨነቅ ነው? ምክንያቱም አንደኛ እናት ስለሆነች ብቻ እንዲሁ ያስጨንቃችኋል። የኔስ ብትሆን፣ የኔ እናት ብትሆን ብላችሁ ታስባላችሁ። ያንዳንዱ ላይፏ እውነት አስመስላ የምታወራው እያንዳንዱ ሂደቷ ልክ ለልጅ የሚከፈል ዋጋ ነው ብላችሁ እንድታስቡ የሚያደርግ፣ ከዛ ግን ደግሞ ያ ልጆቹ በጣም በሚገርም ሁኔታ በደንብ ተክነውበት በደንብ እኔ እንጃ ልጅ እንደ ልጅ እንኳን አይሳሳትም። ሰዎች፣ እኔ በጣም ግራ የገባኝ ነገር ልጁ እንዲሁ ዝም ብሎ ሲያዩት ራሱ የሚያስፈራ ልጅ ነው። በዚሁ አጋጣሚ ማለት በቃ ይሄ ነገሮችን የሚረዳበት መንገድ፣ ይሄ ትልልቅ ሰው ራሱ እኮ ለመናገር የሚከብደውን ይሄ አገላለጹ፣ ይሄ በቃ ነገሮችን የሚገልጽበት መንገድ፣ እያንዳንዱ ነገር እጅግ በጣም ነው የሚያስገርመው። እነዚህ ልጆች ግን በመልካም ስነ ምግባር ቢያድጉና ጥሩ ነገር ላይ ቢደርሱ ነገ ብዙ ዓለምን የመቀየር አቅም ያላቸው ልጆች ናቸው። ገብቷችኋል? ግን አይምሯቸው ተረብሾ በእንደዚህ አይነት ሁኔታ ካደጉ ደግሞ በዛው ልክ ደግሞ ዓለምን መበከል የሚችሉ አይነት ልጆች መሆን ይችላሉ። ምክንያቱም እንግዲህ በዚህ ልክ መተወን ከቻሉ አስባችሁታል? በቃ እነሱ ባመኑበት በየትኛውም መንገድ ብዙን ሰው አይምሮውን መቀየርና መበከል ይችላሉ ማለት ነው። ያ ደግሞ ለሀገራችንም ለወደፊት ለሚመጣውም ትውልድ በእውነት እኔ በዚህ ሰዓት እንኳንም ልጅ አልኖረኝ ነው ያልኩት። እውነቴን ነው የምላችሁ። ምክንያቱም ዛሬ ሁሉ ነገር social media ላይ ሆኗል፣ ሁሉ ነገር በአደባባይ ሆኗል እና ልጆች ሲያዩት ሲመለከቱት ገብቷችኋል። እኛን ትልልቆቹን እንኳን በዚህ ልክ ሸውዶን እንግዲህ እንደዚህ ስናዝን ሲሰማን ቆይቷል እኛ ስለ እነሱ ማለት ነው። አይደለም ህፃናት፣ ምንም የማያውቁት ህፃናት ማለት ነው። እጅግ በጣም አሰቃቂ የሆነ በቀጥታ በቃ የኢሉሚናቲ እንትናቸውን ያን በቃ ሰይጣናዊ አምልኳቸውን ነው እያራመዱ የነበረው ማለት ነው። ልክ እንደ መዝራት እንደ በህዝቡ ላይ ልክ እንትን እንደማለት በሉት በቃ በደንብ እንዲሰራጭ ነው እያደረጉ ያሉት ማለት ነው። ሲጀመር አደባባይ ላይ በእንደዚህ ልክ አልወጣም እንጂ ኢትዮጵያ ላይ ብዙ የሚያስፈሩ ነገሮች አሉ። አሁን ላይ እንደ ድሮ አይደለም። እውነት ለመናገር እያንዳንዱ ነገር ከዚህ በፊት ክትትል እየተደረገ አስፈላጊው እርምጃ እየተወሰደ ቢሆን ኖሮ አሁን በዚህ ልክ ደፍራ በእንደዚህ አይነት ሁኔታ ልጆቹንም በክላ እንደዚህ አትወጣም ነበር። ገባችሁ? አስፈላጊው እርምጃ እየተወሰደ ስላልሆነ፣ ሀገራችን ላይ ነገሮች ስለተበላሹ እንግዲህ ምንም ምን አለብኝ በሚል ነው እንግዲህ እንደዚህ አይነት ነገር እየተላለፈ ያለው በቀጥታ ማለት ነው። እና በዚሁ አጋጣሚ ጋዜጠኛዋን ሳላደንቅ አላልፍም። እጅግ በጣም ነቅታ የነበረው፣ ፈርታ የነበረችው እና ይሄ ነገር በአንተ አይምሮ ውስጥ የነበረ እንጂ ስትለው ነበር። ከዚህ በፊት አይታችሁ ከሆነ ቪዲዮ፣ ይሄ በአንተ አይምሮ ውስጥ ያለ እንጂ እውነተኛ ታሪክ ግን አይመስለኝም እና በደንብ አንተ ማለት በደንብ ልታስብበት ይገባል እና ይሄ ነገር አንተም መሄድ ያለብህ ወደ ሳይኮሎጂ መምህራኖች እና እንዳግዙህ ማድረግ ነው የተሻለ የሚሆኑ እያለችው ነበረ አይታችሁ ከሆነ። እና በዚሁ አጋጣሚ ሳላደንቃት አላልፍም። ሴት ልጅ ብልጥ ነች ሲባል ያለ ምክንያት አይደለም እና እሷ በደንብ ነበር የተረዳችው። ራሱ ስታወራው በእርግጠኝነት አሁን ይቺ ሴት ብልጥ እንደሆነች እያልከኝ ይሆናል እያለችው ነበር አይታችሁ ከሆነ። ምክንያቱም እየነቃችበት እንደሆነ እሱ ራሱ የሚገርመው ግን እንደዛ እየነቃችበት ራሱ ምንም አይነት የሚያስነቃ የድንጋጤ ምን አለብኝ ምን አለብኝነት ነው በነገራችሁ ላይ ማለት ነው። ምንም ትክክለኛ ፍርድ እየተሰጠ ስላልሆነ ሀገራችን ላይ ሰው የሚገለውን በቀላል ስለሚለቀቅ፣ አላስፈላጊ ነገር የሚያራምደውም በ normal ስለሚታለፍ ማለት ነው። እና እጅግ በጣም አስደናቂ፣ በሀገራችን ለመጀመሪያ ጊዜ እንደዚህ አይነት ነገር ሲፈጠር ነው ብዬ ነው ማስበው። ብዙዎቻችንን አሳዝኖናል። እንደው እናንተስ ምን አይነት እርምጃ ቢወሰድ ነው የተሻለ ነው ብላችሁ የምታስቡት? በእውነት እኔ የመጀመሪያው ስራ መስሎ የሚታየኝ ከሚዲያ እያንዳንዱን መረጃ ከሚዲያ በማጥፋት፣ ሴትዮዋን ከሚዲያ ማጥፋት እየተሻለ ይመስለኛል። ምክንያቱም መቼም መልካም ነገር ልታስተላልፍ እንደማትችል ነው እኔ የምገምተው ማለት ነው። እነዚህ ልጆች ከእንደገና ሀ ብሎ እነዚህ ልጆች አይምሯቸውን ለመቀየር ምን ያህል ጊዜ እንደሚወስድ፣ ምን ያህል ጊዜ invest እንደሚደረግበት፣ ከመቼ ጊዜ በኋላ በምን አይነት መንገድ ሊቀየሩ እንደሚችሉ እንግዲህ እናንተም መገመት አያቅታችሁም። እና በዚህ ሰዓት ግን ሴትየዋ ቀጥታ ሀሳቧ ራሷን ወደ ሚዲያ ማውጣትና ተቀባይነት ማግኘት ነው በህዝቡ፣ በምንም ይሁን በምንም ወይ ይሁን በየትኛውም መንገድ ይሁን ማለት ነው። ስለዚህ ይሄ ነገር ግን እጅግ በጣም አስከፊ ነው። ይሄን ለማለት ነው። እናንተም የራሳችሁን ሀሳብ ምን አይነት እርምጃ ቢወሰድባት የተሻለ ይሆናል የሚለውን የራሳችሁን ሀሳብ በ comment አሳውቁኝ። ወዳችኋለሁ። ሰላምና ፍቅር በያላችሁበት፣ ሰላም ለሀገራችን ይሁን። በቀጣይ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Bye።